የተካደው የሰሜን እዝ የታፋኙ ወታደር ማስታወሻ። ደራሲ ጋሻዬ ጤናው ቻቻው። ክፍል 24። የደም ጎርፍ። ወደ ኋላ አብይ አዲ እንመለስ። ከአብይ አዲ እኛ ስንወጣ እዛው የቀሩ ቁጥራቸው ከ1000 የሚበልጡ ናቸው። ቁስለኞች፣ በሙያ ተለይተው የቀሩ ወታደሮችና ሴቶች ናቸው። ትንሽ ስለሆኑና አብዛኛው ሰራዊት ስለወጣ ተጨነቁ። ጉያ ከነበሩት ሌሊት አንድ ዙር እኛን ያወጡበት በረሃ አምጥተው ጥለዋል። እኛ በወጣን በሚቀጥለው ቀን ከጉያ ግቢ በረሃ ከተጣሉት የተረፉትን ከጭላና ከአግቢ የነበሩትን ታፋኝ ጓዶች ወደ ኮሌጅ አመጧቸው። ግቢው እንደገና ሞላ። በቁጥር ትንሽ ስለሆኑ ሲፈሩና ሲሰጉ የነበሩ ከኛ የተረፉ ጓዶች ሌሎች ሲመጡላቸው ደስ አላቸው። ነገር ግን አካባቢው ከወትሮ በእጅጉ ተቀይሯል። እኛ የወጣን ሌሊት የአብይ አዲን ከተማ በስተ ምስራቅ የከበበው ተራራ በተኩስ ሲታመስ አደረ። ለካ ቀን ላይ መቀሌን የመከላከያ ሰራዊቱ ሲቆጣጠር የጁንታው አመራሮች ታጣቂዎቻቸውን ይዘው ከመቀሌ ወደ ተንቤን የሸሹ በዚያው ዕለት ነው። ሌሊት ላይ ከአብይ አዲ እንደወጣን ያገኘናቸው አራት ዘመናዊ አውቶሞቢሎች የጁንታውን አመራሮች የያዙ እንደሆነ እርግጠኛ የሆንኩት አሁን ነው። በተራራው የተከፈተው ጦርነት ከኮሌጁ ያሉ ጓዶችን አስደስቷልም አስጨንቋልም። ጦርነቱ የመከላከያ ሰራዊቱ የመምጣት ምልክት ስለሆናቸው ሰራዊቱ ደርሶ ነፃ ያወጣናል እያልን 25 ቀናት ሙሉ ስንመኝና ተስፋ ስናደርገው የነበረውን እነሱም ተስፋ አደረጉ። በሌላ በኩል ጦርነቱ ሕይወት ይቀጥፋልና በጦርነት መሃል ስለሆኑ የእንሞት ይሆን ስጋት ገባቸው። እንደፈሩት አልቀረም። የጁንታው ይሁን የሰራዊቱ ያልታወቀ የመድፍ ቅንቡላ አንደኛው የኮሌጁ ሕንፃ ላይ አረፈ። ነፍስ ለማዳን መደበቂያ ፍለጋ በሚተራመሰው ሰው ግቢው ተናወጠ። ሕንፃው ላይ ያረፈው ቅንቡላ ጓዶችን አቆሰለ። ተጨማሪ ቅንቡላ ኮሌጁ ላይ ይወድቃል በማለት በየስርቻውና ጉድጓድ የተወተፈው ታፋኝ ሰራዊት እዚያው ውሎ አደረ። ግን ድጋሜ ቅንቡላው ኮሌጅ ውስጥ አላረፈም። ከጦርነቱ በተጨማሪ በሰራዊቱ እየተሸነፈ ያለው የጁንታው ኃይል የንዴት ማብረጃ እንዳያደርጋቸው ከፍተኛ ስጋት ነበረባቸው። በተስፋና በስጋት የተወጠረች ነፍስ፣ በመኖርና ባለመኖር መካከል የምትሰቃይ ሕይወት። ህዳር 24 ከሩቅ የነበረው ጦርነት ይበልጥ ቀረባቸው። የጦር አይሮፕላን ሰማይ በሚሰነጥቅ ድምፅ ተምዘግዝጎ መጥቶ ምድር የሚሰነጥቅ ቦምብ ጥሎ ይፈተለካል። ድሮን ያለምንም ድምፅ በሰማይ ላይ እንዳሻት እየፏለለች ተራራ የሚያንቀጠቅጥ ቦምብ ትጥላለች። ከታንክ እስከ ሞርተር፣ ከአየር መቃወሚያ እስከ ዲሽቃ ያለምንም ፋታ ላንቃቸው ውስጥ የጎረሱትን ቅንቡላና ጥይት ባፈሙዛቸው እየተፉ ይንተከተካሉ። ከግራና ከቀኝ የሚወረወረው የከባድ መድፎች ቅንቡላ የኮሌጁን ሰማይ እየገመሰ እያስገመገመ ይምዘገዘጋል። አብይ አዲና ዙሪያ ያሉ ተራሮች በጥይት ድምፅ ይናጣሉ። እንደ ፀሐይ ጭጋግ የሚግለሰለስ ጭስ በጆሮ ሰንጣቂ ፍንዳታ ድምፅ ታጅቦ ተራሮችን ጋርዷቸዋል። በዚህ ዓለም ፍጻሜ በመሰለ ሁነት ውስጥ ያሉ ታፋኝ የሰራዊት አባላት ትንፋሻቸው ነፍስ ውጪ ነፍስ ግቢ ሆነ። ጣራቸው ገደብ አለፈ። ውጊያው ተጠናክሮ ቀጠለ። የተንቤን ምድር ማዕከል የሆነችው አብይ አዲ በባሩድ ሽታ ታጠነች።
በጥይት ድምፅ ደነቆረች። ህዳር 25 ቀን 10 ሰዓት ሲሆን ኮሌጅ ውስጥ ያለው ሰራዊት ውጡ ተባሉና ሁሉም በእግሩ ከግቢ ወጣ። በእግር ከወጣው ሰው ውስጥ በሁለትና አንድ ክራንች የሚሄዱ ቁስለኞች፣ በተለያየ ቦታ የተመቱ የሚያነክሱና እጃቸውን በአንገታቸው ያንጠለጠሉ ቁስለኞች፣ ልጅ ያዘሉና ነፍሰ ጡር ሴቶች፣ ሕፃናት ይበዛሉ። ከአብይ አዲ ወደ አክሱም የሚወስደውን መንገድ ይዘው በእግር ተጓዙ። የኮሌጁን አጥር እንደጨረሱ በኮሌጁ ጀርባ ለእኛ መቅበሪያ የተቆፈረው የጅምላ መቃብር ጉድጓድ የተቆለለ ትኩስ አፈር አዩ። አንዳንዶቹ እዚህ ጉድጓድ አስገብተው ሊረሽኑን ነው ብለው ሳይፈሩ አልቀረም። ግን አልፈው መንገዱን ይዘው ጉዟቸውን ቀጠሉ። ግቢ ውስጥ ይጠብቁ የነበሩ የማረሚያ ቤት ፖሊሶችና ሚሊሾች ከፊት ይመራሉ፣ ከኋላም ይነዳሉ። መሸ። መንገዱ አስፋልት ስለሆነ ጉዟቸው ብዙም አስቸጋሪ አይደለም። ልክ ከአብይ አዲ እንደወጡ የመከላከያ ሰራዊቱ የአብይ አዲን ከተማ ተቆጣጥሯል። አብይ አዲ ያለው የጁንታ ታጣቂ ነፍሴን አውጪ በማለት ባገኘው መሽሎኪያ ሁሉ እየፈረጠጠ ነው። መንገዱ ዳርና ዳር የውሃ ማፋሰሻ ግንብ የታጠረ ነው። የውሃ ማፋሰሻ ቦዩ ጥልቅ ነው። ምሽት 2:30 ጉያ ከተማ ሲገቡ ጫፍ ደርሷል። በዚያ ሰዓት የጁንታው የጭካኔና የግፍ ጥግ የሚያሳይ አሳዛኝ ነገር ተከሰተ። አንድ ልዩ ኃይል የጫነ ሴኖትራክ ፍሬን እንደበጠሰ በሚመስል መልኩ ከኋላ እየተንደረደረ መጣ። መኪና ላይ ያሉት ልዩ ኃይሎች ሲመጡ ከላይ ጀምረው እየተኮሱ ነው የመጡት። አንዲት ፎርቶ መጋላ ሳይቀር ሰው የጫነች ሚኒባስ ደግሞ ከሌላኛው አቅጣጫ እየመጣች ነበረ። ሁለቱም መኪኖች መንገድ ላይ ሞልቶ የፈሰሰው ሰራዊት ዘንድ ሲደርሱ ፍጥነታቸውን እንቀንስ አላሉም። ሴኖትራኩ ፍጥነቱን ሳይቀንስ ያገኘውን ሁሉ እየገጨ እየጠቀጠቀ ሄደ። ክቡሩን የሰው ልጅ ገላ እንደ ቲማቲም እንኳ ሳይቆጠር አስፋልት ላይ ሞልቶ ከፈሰሰው ሰው ጎማው ስር የገባለትን ሁሉ ይጨፈልቅ ጀመር። ሴቶች፣ ሕፃናትና ቁስለኞች ገላቸው በሴኖ ጎማ ተከላ። የተደናገጠው ከመንገድ ግራና ቀኝ እየተተራመሰ ለመበተን ቢሞክርም ሴኖ ዚግዛግ እየሰራ ያገኘውን ሁሉ እየደመጠጠ አስፋልቱን በተረጨ የሰው ስጋ መረገው፣ የሰው ደም አጠበው። ሴኖትራኩ ብቻ 13 ሰው ስጋቸውን ጨፍልቆ ወዲያው ሲሞቱ 104 ደግሞ እግራቸውና እጃቸው ተቆርጦ ከፍተኛ ቁስለኛ ሆኑ። ከሴኖ ለማምለጥ ከመንገድ ለመውጣት የሚሞክሩት የውሃ ማፋሰሻ ቦይ ውስጥ እየወደቁ ተፈጠፈጡ። የተረፉት ሴቶችና ሕፃናት እንዲሁም በጦርነቱ የተመቱ ቁስለኞች ጭምር በውር ድንብራቸው ከመኪና ጎማ ለማምለጥ ሲሮጡ በየቦዩና ገደሉ እየገቡ ሞቱ። በለስ ቀንቷቸው ቦዩን ዘለው ተሻግረው ወደ ተራራው ለመውጣት የሞከሩትን ግራና ቀኝ ተራሮች ላይ ያሉ ልዩ ኃይሎች በጥይት ለቀሟቸው። አስከሬን ተነባበረ። ቦይ ውስጥ ገብቶና በጥይት የሞቱት ብዛት አይታወቅም። በሕይወት ያለው ነፍሱን ለማትረፍ የጓዱን አስከሬን እየረገጠ ያልፋል። የሚጮህም ሆነ የሚያወራ የለም። ቆስሎ ወይም ደንግጦ የሚጮህ ከየት መጣ ባልተባለ ጥይት ይቀለብና እስከ ወዲያኛው ጸጥ ይላል። በየተራራው ያሉ ልዩ ኃይሎች ወደ ተበታተነው ሰራዊት ሲተኩሱ ሰራዊቱን ይጠብቁ የነበሩት የማረሚያ ቤት ፖሊሶች፣ ሚሊሾች ተመቱ። ፖሊሶችና ሚሊሾች ወደ ልዩ ኃይሎች መተኮስ ጀመሩ። እርስ በርሳቸው ውጊያ ከፍተው ተገዳደሉ። በዚያ ውጊያ መሃል ላይ ያለው ሰራዊት የጥይት ቀለብ ሆነ። በክቡር የሰው ልጅ ነፍስ እንደ አውሬ ተጫወቱበት። ሰራዊቱ አስፋልት የሚያጥበውን የጓዱን ደም እየረገጠ አለፈ። ከመኪና ውጭ ገደል ገብቶና በጥይት የሞቱትን እግዜር ይቁጠራቸው። አስከሬን ለማግኘት ራሱ አዳጋች ነበር ይላሉ በቦታው የነበሩና ከሞት የተረፉ ጓዶች። ከረጅም ተኩስና ከብዙ ሰው ሞት በኋላ ሁለቱ መኪኖች ወደፊት ሲሸመጥጡ ከመኪና ጎማና ከጥይት የተረፈው የተበታተነ ሰራዊት ተሰበሰበ። ሰራዊቱ ቢበታተንም በዚያ መውጫ መግቢያ በማይታወቅ ጨለማ የለበሰ የጦርነት ቀጠና መሄጃና መጥፊያ ስለሌለው መልሰው ሲሰበሰቡ ሁሉም ከተደበቀበት ገደልና ጫካ በራሱ ፈቃድ እየተመዘዘ ወጣ። ጉዞም ወደፊት ቀጠለ። በመኪና የተጨፈለቁት የተፈጨ አስከሬናቸው ማንም ጉዳይ ሳይለው አስፋልት ላይ እንደ ጨው ተዘርቶ ቀረ። በየገደሉ ገብተው የሞቱ ማንም ሳያወጣቸው እዚያው እንደተቀበሩ ቀሩ። በጥይት ተመተው የቆሰሉና ገደል ገብተው የተጎዱ እየጮሁና እያለቀሱ ማንም አልደረሰላቸውም። በእግር መጓዝ የሚችለውን ብቻ ፖሊሶችና ሚሊሾች እንደ ከብት ከኋላ ይነዳሉ። ግን 1 ኪሎ ሜትር እንኳ ሳይጓዙ እንደገና ተበታተኑ። የወገን ይሁን የጠላት የማይታወቅ የመድፍ ቅንቡላ ፊት ለፊታቸው ወድቆ ፍንዳታው አካባቢውን አናወጠው። የመኪናውን ዘግናኝ ነገር ያየው ሰራዊት ከፍተኛ ሽብር ተሸበረ። በየጫካውና በየገደሉ ተበታተነ። ማንም የሰበሰበው የለም። እንደተበታተነ በያገኘው ቦታ ያለ እንቅልፍ ተኛ። ሌሊት 9 ሰዓት ተቀሰቀሱና ከያደሩበት እየተጠራሩ ተሰበሰቡ። ጉዞ በሌሊት ቀጠለ። ከነኚህ ጓዶች መካከል በክራንች የሚጓዙትን ጨምሮ በርካታ ቁስለኛ ጓዶች አሉ። ጥቅምት 24 ጦርነት ተመተው የቆሰሉ ጓዶች ከሆስፒታል ወጥተው ከታፋኙ ሰራዊት ጋር ተቀላቅለው በእግር እንዲጓዙ ተደርገዋል። በረሃ ከተጣለው ሰራዊት ተለይተው ያስቀሯቸው አራስና ነፍሰ ጡር ሴቶችም አሉ። መንገድ ላይ እንደነሱ በእግር የሚሄድ መኮንኖችን አገኟቸው፣ ግን አልተቀላቀሏቸውም። ወደ ተከዜ አቅጣጫ ወስደው እልም ያለ በረሃ ለቋቸዋል። ከዚህ ቀጥሎ የነበረው ጉዟቸው በማያውቁት በረሃ ልክ እንደኛ መንገድ እየጠየቁ መጓዝ ነበር። በስቃይ ተጉዘው አማራ ክልል ገቡ። ሐይቅ። ጠዋት የምንጠብቀው ጀልባዎችን ነው። ሐይቁ አካባቢ ያለነው ሰው ስናይ የነበረው ብዙ ሰው በጣም ትንሽ ቀርቷል። አብዛኛው ሰው ሌሊትና አነጋግ ላይ በእግሩ ለመሄድ የጎንደር መንገድ ተያይዞታል። ሰው ስለቀለለልን በቀላሉ ጀልባ ስለምናገኝ ደስ አለን። ወዲያው በዚያ ሌሊት በረሃ የተጣሉ ጓደኞቻችን ተግፈው በተራራ ወደ ሐይቁ ሲመጡ አየን። ጀልባዎቹ ላይ ሌላ ግፍና መሻማት ስለሚፈጠር እንደገና በረሃ ውስጥ ልንውል ልናደር እንደምንችል ስናስብ ተስፋ ቆረጥን። ከዚህ ቦታ የምናገኘው ውሃ ብቻ ነው። ውሃ ስንት ቀን ያቆያል? ሆዳችን ከጀርባችን ጋር ተጣብቋል። ምን አለበት እንደመጣን ወደ ጎንደር በእግር ብንሄድ ኖሮ ብለን ተቆጨን። ከበረሃ የመጣው ሰራዊት ሐይቁ ዳር ደርሶ ፈሰሰ። ብዛቱ ተስፋ ያስቆርጣል። እንደደረሱ ጀልባ የለም እንዴ ብለው ጠየቁን። ይኸው ትናንት ቀኑን ሙሉ ስንጠብቅ ዋልን፣ ጀልባ አጥተን አደርን፣ አሁንም አልመጡም። ጀልባዎቹ ቢመጡም ግፊያው ከባድ ነው ስንላቸው እዚያ ውለው አድረው ጀልባ ካላገኙ እኛማ ነገ እንሰነብታለን አሉና እርስ በርሳቸው ተነጋገሩ። አንድ ሰው የሚመራቸው በሚመስል መልኩ ከመካከላቸው ሰው ሳይጎድል በመጡበት ወደ ተራራው ተመሙ። ሐይቁ ስለማያሻግራቸው ወደ ጎንደር የሚሄዱበት ተራራውን ዙረው ነው። መልካም መንገድ እንዲሆንላቸው ተመኘንና ጀልባ እናገኛለን የሚለው ተስፋ ስለመለሱልን በልባችን አመሰገናቸው። 3 ሰዓት አለፈ። 3 ሰዓት አለፍ ብሎ 3 ጀልባዎች ተከታትለው መጡ። የሰው ግፊ ቢቀንስም አልጠፋም። ሁሉም ለመሄድ ከመጠን ያለፈ ፍላጎት ስላለው ጀልባዎቹ ላይ ሰፈሩባቸው። እኛ ደግሞ ቀደም ብለን ተዘጋጅተን ስለነበር መጀመሪያ ወደ ጀልባዋ ወጣን። አቤት ጀልባዋ ላይ ስንወጣ የተሰማኝ ደስታ ሞትን ድል አድርጎ የመነሳት ያህል፣ ከመቃብር የመውጣት ያህል። ይህን ያህል ደስታ ግን የታለ? እናትን የማግኘት ያህል ነው ደስ ያለኝ። ሆኖም ጀልባዋ ላይ የወጣነው ሰው ከጀልባዋ የመጫን አቅም በላይ ስለሆነና ግፊም ስለነበረ ጀልባዋ ግራና ቀኝ ዋለለች። እረ ግራና ቀኝ እኩል ተቀመጡ፣ አትንቀሳቀሱ፣ እረ ባካችሁ ሰው ቀንሱ፣ ልንገለበጥ ነው። ሁላችንም ተናጋሪዎች ነን። ለመቀነስ እኔ ልውረድ የሚል የለም። የመገልበጥ ስጋት ከባለ ጀልባዎቹና በቡድን በቡድን ከሚመዘገቡት ሁላችሁም ውረዱ የሚል ጠንካራ መልእክት ተላለፈ። እየደጋገሙ ውረዱ አሉ። ማንም የሚሰማ የለም። ሲጨንቃቸው እየገፉ ማስወረድ ጀመሩ። ውረዱ፣ በገንዘቤ ነው የሚሄድ፣ አልወርድም። ሌላ ጭቅጭቅ ተፈጠረ። እያስገደዱም እየለመኑም ሁላችንም ወረድን። ስንወርድ ወደ ጀልባዋ ስንወጣ የተሰማኝ ስሜት በተቃራኒው ተሰማኝ። እናትን በሞት የማጣት ያህል፣ ወደ መቃብር የመግባት ያህል፣ ጭልም ያለ ሕይወት፣ ተስፋ መቁረጥ። ይህ መጥፎ ስሜት አብሮኝ ከቆየ ግን ለሰኮንዶች ነበር። ሶስት ጀልባዎች አሉ። ከተስማማችሁ ሁላችሁም ይበቃል፣ ሁላችንም እንወስዳችኋለን። ደግሞ ሌሎች ጀልባዎቹም እየመጡ ስለሆነ እንዲያውም ሰው ያንሳቸዋል እንጂ የሚቀር የለም። እባካችሁ ስትጋፉ እንዳትገለበጡ፣ አሁን በተመዘገባችሁት መሰረት እንጭናለን። ከተመዘገበ ሰው ውጭ ወደ ጀልባ ማንም ሰው መውጣት አይችልም አሉ ሚሊሾቹ። መዝጋቢዎቹ እኛ የተመዘገብንበት ቡድን ስም መጠራት ጀመረ። ያልተመዘገበ አንድም ሰው ወደ ጀልባ አልወጣም። 52 ሰው ተሳፋሪና 8 ሰው ጀልባዋ ላይ የሚሰሩትን ሚሊሾች ሆነን 60 ሆነናል። ሌሎች ደግሞ በሁለቱ ጀልባዎች ላይ ልክ እንደኛ በተመዘገቡት መሰረት ስማቸው እየተጠራ ወጡ። ከሶስቱም ጀልባዎች ተርፈው የቀሩ ከሁለት ጀልባ የማይበልጡ ትንሽ ጓዶች ናቸው። በውሃ ላይ ጉዞ አላውቅም። አብዛኛዎቻችንም ተመሳሳዮች ነን። ውሃን የማውቀው በብርጭቆ ነው። ሐይቅ አይቼ አላውቅም፣ ጀልባ አይቼ አላውቅም እያልን የውሃና ጀልባ ፍራቻችንን እንነጋገራለን። ጀልባዋ ዳር ላይ የታሰረችበትን ወፍራምና ረጅም ገመድ ከተፈታ በኋላ መስመሯን ይዛ ከመጓዛ በፊት ሐይቁ ላይ ሁለት ጊዜ እምቧለሌ 360 ዲግሪ ዞረች። በምትዞርበት ጊዜ እንደኔ ውሃ ላይ መጓዝ አዲሱ ለሆነ ሰው ነፍስና ስጋ ይለያያል። ስትዞር ግራና ቀኝ ስለምትወዛወዝ ወደ ውሃ የተገለበጠን እየመሰለን ከተቀመጥንበት እንቁነጠነጣለን፣ እንነጫነጫለን። መቁነጥነጣችን እንደገና ጀልባዋን ያወዛውዛትና ይበልጥ ትናጣለች። አትንቀሳቀሱ፣ አርፋችሁ ተቀመጡ። ጀልባዋን የሚነዳና ጀልባ ነጂ ምን ይባላል? ሌሎች አስተባባሪዎች ይጮሁብናል። በቃ ጀልባዋ የፈለገውን ያህል ብትወዛወዝ በተቀመጥንበት ያገኘነውን ነገር ሙጭጭ አርገን ቁጭ። የጀልባ ጉዞ ከገመትኩት በላይ እጅግ የተንቀራፈፈ ነው። እንደ መኪና ከመኪናም በላይ ወጣ ገባ የሌለው ለጥ ያለ ውሃ ላይ የሚፈተለክ መስሎኝ ነበር። ነገር ግን ከጋሪም አትፈጥን። ጉዞዋ በአንደኛ ማርሽ እንደሚሄድ አሮጌ መኪና ሞተሯ የሐይቁን ውሃ እየቆፈረ እያዘገመችና እየተንደፋደፈች ነው። ጀልባዋ እንደዚህ ዘገምተኛ እንደሆነች ሳይ ስለ መርከብ በአንድ ቴሌቪዥን ፕሮግራም ላይ ያየሁት ትዝ አለኝ። ቴሌቪዥኑ በጀርመን ሀገር ስለተሰራችው አንዲት ውድና ቅንጡ ስሟን ረሳዋት የሆነች ግዙፍ መርከብ ያወራል። መርከቧን ለመስራት ከፍተኛ ገንዘብ፣ በርካታ አንቱ የተባሉ የሙያ መሐንዲሶች፣ ውድ ውድ ጥሬ ዕቃዎች፣ እጅግ ከፍተኛ ጥንቃቄና ትክክለኛነት ረዘም ያለ ጊዜ አስፈላጊ ነበር። መርከቧ ተሰርታ ስትጠናቀቅ በዓለም ላይ ካሉ ፈጣን መርከቦች አንዷ ሆነች። የሚገርመው ይቺ ፈጣን መርከብ መጓዝ የምትችለው በሰዓት 40 ኪሎ ሜትር ነው። መርከብ ቀስ ብሎ የሚጓዝ እንደሆነ ባስብም ይህን ያህል ቀርፋፋ አይመስለኝም ነበር። ፈጣኑ መርከብ በሰዓት 40 ኪሎ ሜትር ብቻ ከተጓዘ የኛ ባለሞተር ጀልባ በሰዓት ምን ያህል ልትጓዝ እንደምትችል መገመት አይከብድም። በሐይቁ ላይ የነበርን ጉዞ ሁለት ሶስት ፍርሃቶች ነበሩን። አንደኛው አዲሳችን የሆነው የጀልባ ጉዞ ነው። ጀልባዋ ብትገለበጥስ የሚል ፍርሃት። ሐይቁ በተራሮች መካከል የነበረውን ሸጥ እስከ ተራራዎች ወገብ ድረስ ውሃ ሞልቶት በተፈጠረ ሐይቅ ስለሆነ እጅግ ጥልቅ ነው። በዚህ ሐይቅ ገብቶ መውጣት ለኔ ዋና የማይሞክረው ቀርቶ ለሚዋኙትም የሚታሰብ አይደለም። ሁለተኛው ሐይቁ ውስጥ ያለው አዞ እየተጓዝን ውሃ ውስጥ ድንጋይ ወይም ጉልጥምት መስሎ እናገኘዋለን። የጀልባዋን ድምፅ ሲሰማ ውሃውን እየሰነጠቀ ይሸሸናል። አዞ በጣም ያስፈራል። ሶስተኛው ስጋት ከሐይቁ ዳር ተነስተን ወደ ዋናው ግድብ ስንጠጋ በስተግራ የትግራይ ክልል ድንበር ስለምንገባ የጁንታው ታጣቂዎች ይተኩሱብናል የሚል ነው። ይህም በመፍራትም ከጀልባዎቹ ጋር ሁለት ሶስት የሚሆኑ ሚሊሻዎች አብረዋሉ። ሌላኛው አስቸጋሪ ነገር ሙቀቱ ነው። በውሃ ላይ የሚጓዝ ሰው እንዴት ያን ያህል ላብ ይወጣዋል? በእግር ስንጓዝ ካወጣነው ላብ ያልተናነሰ አላላበንም። በሙቀትም በረሃቡም ማስታገሻ እያልን እጃችንን እያወጣን በሃይላንድ የምንቀዳውን የሐይቅ ውሃ እንሸመጥጣለን። አጠጣጣችን ሐይቁን የምንጨርሰው ያስመስለዋል። በጀልባ መጓዝን ሳስብ ከበረሃው ከመውጣት በተጨማሪ ምን ያህል አስደሳች እንደሆነ ለማየት ጓጉቼ ነበር። ከአዲስ አበባ ደብረ ዘይትና ሐዋሳ ሄደው በጀልባ ሲንሸራሸሩ ሳይ እቀና ነበር። ምን ነው ሳልቀና በቀረው። በውሃ ላይ ጉዞ በጣም አድካሚ ነው። የሚወጣ አቀበት የሚወረድ ቁልቁለት ስለሌለ አሰልቺ ነው። ተመሳሳይ ነገር አሰልቺ መሆኑ እንዳሁኑ አልተረዳሁትም። ልዩነት ያለው ነገር አይጠገብም። ለካ ኢትዮጵያ የማትጠገብ የቋንቋ፣ ባህል፣ ሃይማኖት፣ ወግ፣ ቀለም፣ ህብር ያንቆጠቆጣት ስለሆነች ነው። የማይጠላው ልዩነትን ስለምን በግድ ለመጥላት እንሞክራለን? በሐይቁ የሆነ ክፍል ስንደርስ ከአንደኛው ተራራ ላይ ጥይት ተተኮሰ። አንደኛው ፍርሃታችን እውን ሆነ። ይህ ቦታ መሸሻ የለውም። መሸሻው ሞት ብቻ ነው። ጉድቢያ ጎድጓዳ ፈልገን የማንደበቅበት፣ ዛፍ ቁጥቋጦ ፈልገን የማንሸሸግበት፣ ሩጠን የማናመልጥበት የተጋለጠ ቦታ። ኡፍ! በውሃ ላይ መጓዝ አደጋውና ጭንቀቱ ብዙ ነው አቦ። አብረውን ከነበሩት ሚሊሾች አንደኛው ክላሹን አቀባበለና ተኩስ ወደ ሰማበት አቅጣጫ ተኮሰ። የጥይቱ ድምፅ በጣም ስለሚዋጥ የተሰማኝ የተነፋ ፊኛ የፈነዳ ያህል ነው። ውሃ ማሚቴ ኤኮ የለውም። እኛም አለን ለማለት ነው የተኮስነው፣ አይዟችሁ አለን ተኳሹ ሚሊሻ። አይዞ ትበልም ቤቴ። በዚህ ሐይቅ ላይ ያለው የትራንስፖርት ሥራ በውቅያኖስና ባህር ላይ ከሚደረጉ አህጉር አቋራጭ ጉዞዎች ጋር ይመሳሰላል። በተለይ ከሀገራችን በሕገወጥ መንገድ ወደ አውሮፓና አረቡ ዓለም የሚሄዱ ዜጎቻችን በጉዞ ወቅት ብዙ ችግር እንደሚደርስባቸው ሲናገሩ ቀለል አድርጌ ነበር የማየው። 2 ሰዓት አካባቢ እንደተጓዝን ጀልባዋን የሚሾፍረው ሰው ነዳጅ አለቀ አለን። ከፍተኛ ድንጋጤ ተፈጠረ። ሹፌሩም የምትንኳሰሰውን ጀልባ ይብስ አንቀረፈፋት። ሁሉም ባለ ጀልባዎች ነዳጅ የለም የነዳጅ ችግር አለ ሲሉ ሰምተን ስለነበር ነዳጅ አለቀ ሲለን አመንነው። መፍትሄው ምንድን ነው? ጀልባው አቆመና የሚመላለሱ ጀልባዎችን መጠየቅ ጀመርን። ከባለ ጀልባዋ እኛ ባስን። አረ በማርያም አዞ ሊበላን ነው ተባበሩን፣ በእናትህ 2 ሊትር ብቻ ሽጥልን፣ በፈጠረህ ከዚህ ጉድ አውጣን። ባለ ጀልባዎችን እየተነጫነጭን እንለምናለን። መስሚያ የላቸውም። የለኝም አጭር ነው መልሳቸው። 3-4 ጀልባዎች አለፉን። ሞተሯ ጠፍቶ ሐይቁ ላይ በነፋስና ማዕበል የምትንገዋለለዋን ጀልባ ሞተር አስነስቶ ማዝገም ጀመረ። የፈጣሪ ያለህ ጀልባዋ ስትጓዝ ከምታስፈራው በላይ ሞተሯ ጠፍቶ ውሃው ላይ በነፋሱ ስትታመስ ይበልጥ ያስፈራል። ቀስ እያልን እንጓዝ ብለነው ለደቂቃዎች እንደተጓዝን 4 ሰዎችን የያዘች ጀልባ መጣች። ጀልባዋ ከኛ ጀልባ አንጻር ሳያት ፈጣን መሰለችኝ። ባዶ ስለሆነች ነው አሉኝ። ለሌሎች ባለ ጀልባዎች ያቀረብነውን ልመና ለነኝም ደገምነው። ነዳጅ በጀሪካን ይዘዋል። ተመስገን 5 ሊትር 900 ብር ነው አሉን። 900 ብር ተወደደ አልንና ሾፌራችንን ጀልባዋን ወደፊት በውሃው ላይ ሲያንሳፍፋት ጤነኛ ነህ? አዞ ልታስበላን ነው እንዴ? በስንት መከራ የተገኘውን ነዳጅ አልገዛም ትላለህ እንዴ? በአንድ ድምፅ ጮህንበት። ውድ ነው እኮ ሲናገር ለዛዛ ነው። ስንት ብሎ ነው? 5 ሊትር 900 ብር። አንድ ሊትር ነዳጅ በ180 ብር ሂሳብ ማለት ነው። እግዚኦ ማረነ ክርስቶስ። በመደበኛው ገበያ 1 ሊትር ነዳጅ 21 ብር እኮ ነው። በቃ እኛ እንሸፍነዋለን፣ ግዛው። ገዛውና ጉዟችንን ቀጠልን። 30 30 ብር አውጡ አለን። ለምኑ ስንል የነዳጅ 50 ሰው 30 ብር ሲያዋጣ 1500 ብር ይሆናል። 600 ብር ሊያተርፍ እንኳን 30 5 ብርም አላዋጣም አሉ አንዳንዶች። ለምን ሲባሉ 150 ብር ክፈሉ ተባልን፣ ከፍለናል። ነዳጅ ችሎ የምንፈልገው ቦታ ማድረስ የራሱ ድርሻ ነው። አለቀ። ግማሹ እናዋጣ፣ ግማሹ አናዋጣም። ጭቅጭቅ ሆነ። ልጁ ብሬን ስጡኝ ከስር ያለው እየተነዛነዘ ጀልባዋን በጣም አንቀራፈፋት። አናዋጣም ያሉት አታቆምም፣ ቶሎ ቶሎ ንዳና በጊዜ እንድረስ እያሉ ልጁ ላይ ጮሁበት። እናዋጣለን ያሉት በሰላም እንውጣ እንጂ 30 ብር ምንም አይደለም እንሰጠዋለን፣ የሌላችሁ ችግር የለውም እንተጋገዛለን። ልመና። እኔ 5 ሳንቲም የሌለኝ ድምፄን አቅቤ አይጥ የዋጠች ድመት መስዬ ቁጭ። ሹፌሩም በጣም አናዶኛል። የሆነ ተናግሮት የማይገባው አንዴ ብር ካለ ሌላ ነገር የማይሰማ ትክት ያለ ሰው። ከብዙ ጭቅጭቅ በኋላ 30 ብር ያለውን ወደ 15 ብር ዝቅ አደረግነው። 15 ብርም አናዋጣም የሚለው በዛ። የተወሰኑ ጓዶች ሰጡት፣ ሌሎች ደግሞ 10 10 ብር ብቻ ሰጡት። ከ150 ብር አይበልጥም በድምሩ የተቀበለው። እሱ ግን እስከ መጨረሻው ብር ማለቱን አላቆመም። በዚያ የሚያሰለች የውሃ ላይ ጉዞ በላይ የልጁ ንዝንዝ ሁላችንም አበሳጨን። ግን ሁላችንም ውሃውን ስለፈራን በድፍረት ልንናገረው አልቻልንም። ከኛ ጋር ሁለት ከበረሃ ወደ አበርገሌ ለትምህርት የሚመጡ ልጆች አብረውን ነበሩ። እነሱን የጫናቸው ገና እኛ ሲመጣ መንገድ ላይ ስለሆነ ሰው ካጣሁ ብር ትጨምራላችሁ ብሎ በ50 ብር ሂሳብ ኖሯል። በኋላ እኛ ብር እንጨምራለን ስንለው ተናደደና ልጆቹን ወታደሮቹ 150 ብር ስለከፈሉ እናንተ የሁለት ወታደር ቦታ ይዛችሁ 50 ብር ልትከፍሉ ይጎዳኛል፣ 50 50 ብር ጨምሩ አላቸው። ልጆቹ ደግሞ ሰው ካጣው ትጨምራላችሁ ብለህን ተስማምተናል። አሁን ግን ጀልባዋ ሙሉ ሰው ጭኗል፣ አንጨምርም አሉ። በጣም ረጅም መንገድ ተጨቃጨቁ። አንዳንድ ጓዶች የሚያጨቃጭቁትን ለማስማማት በመሃል ገብተው ለማሸማገል ቢጥሩም ሾፋሪው ልጅ የሚሰማ አይደለም። ልጆቹ ደግሞ ብር የለንም አሉ። ከኛ ጭቅጭቅ አረፍን ስንል የእነሱ ጭቅጭቅ ሌላ ራስ ምታት ሆነ። በመጨረሻ ጀልባዋን ወደ ሐይቁ ዳር ሲወስዳት ሁላችንም ተንጫሽተን ወዴት ነው ስንለው ላወርዳቸው። እስካሁን ከተጨቃጨቅነው በላይ አሁን ደማችን አፈላው። እንዴት ሕሊና ያለው ሰው በላይ በኩል ድንጋይ የለበሰ ሰማይ ጠቀስ ተራራ፣ በታች በኩል ሐይቅ ያለበት እልም ያለ በረሃ ውስጥ እነዚህ በደንብ ነፍስ ያላወቁ ልጆች ጥሎ ይሄዳል? ሰው የሚባል የማይገኝበት፣ ቢጣሩ ቢጮሁ የማይሰማበት በተራራና ሐይቅ የተከበበ መቃብር የመሰለ ቦታ ነው እኮ። ሁላችንም ሾፋሪው ላይ ከመጮህና ከመናደድ ያለፈ የምናደርገው አልነበረም። እሱ በግድ ገንዘብ ማግኘት ይፈልጋል። እኛ ደግሞ ልጆቹ በረሃ ውስጥ እንዳይወድቁ እንፈልጋለን። ፍላጎት ብቻ ያለው እንጂ ገንዘቡን ከፍለን ልጆቹን በረሃ እንዳይቀሩ የምናደርግበት አቅም የለንም። ለጀልባዋ እንኳ ከሁለት ሶስት ሰው ተበዳድረን ሞላልተን የከፈልን መናጢ ድሃዎች ነን። ከሰማይ የወደቀ በሚመስል መልኩ ብዙአየው 100 ብር አውጥቶ ከፈለላቸው። በጣም ደስ አለን። ሰውየው በቃኝን አያውቅም። ሐይቁን እስከምንጨርስ ከስር ያለው ብር ጨምሩልኝ እያለ እየጨቀጨቀን ነበር። እኛ ሰልችቶን የሚመልሱለትም ሆነ የሚያናግረው አልነበረም። በዚህ የጀልባ ጉዞ ላይ የታዘብኩትና ትዝ ያለኝ ነገር ቢኖር በሕገ ወጥ መንገድ ከሀገር የሚወጡ ሰዎች ቀይ ባህር ላይ የሚያጋጥማቸው ነገር ነው። እኛ በሀገራችን ያን ያህል ስቃይ የደረሰብን በሰው ሀገር ግፍ ምን ያህል የከፋ ሊሆን እንደሚችል ሳላይ ተረድቻለሁ። ጀልባዎች ከመጠን በላይ ጭነው ለአደጋ ሲጋለጡ፣ ነገም ተስፋ አድርገው ብዙ በረሃ አቆራርጠው የሚሰደዱ ወገኖች ከጀልባዋ ላይ እየተወረወሩ የአዞ ቀለብ ሲሆኑ፣ ባህር መሃል ሲደርሱ ገንዘብ ጨምሩ ተብለው ሲሰቃዩ በዛች በትንሽ ሐይቅ ላይ በጀልባዋ እየተጓዝኩ በአይነ ሕሊና ይታየኝ ነበር። የውሃ ላይ ስራ ከፍና ዝቅ፣ ሰፋና ጠበብ ያለ ይሆናል እንጂ ተመሳሳይ ነው። ከሐይቁ ግራና ቀኝ ያሉት ተራሮች የተቀጣጠሉና ተመሳሳይ ናቸው። አንዱን ተራራ ስናልፍ ሌላኛውን ተራራ እናገኛለን። ግን የሚመሳሰሉ ርቆ የተጓዝን አይመስልም። የተመሳሳይ አዲስ የለውም። ሐይቁን የምንጨርስበት የተደላደለ ቦታ የምናገኝ ሁሉ አልመስልን አለ። የተራራዎቹ መመሳሰል ተስፋ ያስቆርጣል። የሐይቁ አለማለቅ ያደክማል። የሙቀቱ መበርታት አቅም ያሳጥራል። የረሃቡ መጽናት በሕይወት ለመቆየት ያለን ተስፋ አሟጦ ይወስዳል። አንዳንዴ በሚተነፈስባት ንፋስ የሚነሳው የውሃ ሞገድ ጀልባዋን ሲያንጓልላት ነፍስ ግቢ ነፍስ ውጪ ጣሪያ ያደርሳል። ሐይቁ መካከል ያሉ ጉልጥማት መስሎ የሚታየው አዞ ጀልባዋን ሲያይ ውሃውን እየሰነጠቀ ሲንቀሳቀስ ነፍስ በሲቃ ትታመሳለች። በዚህ አይነት ጉዞ ሳይ ፋታ የማይሰጥ የሾፋሪው ጭቅጭቅ አናት አዙሮ ይደፋል። ሐይቁ ከግራ ቀኝ ጠባብ ሆኖ ረዘም ያለ ስለሆነ መጨረሻውን ማየት ይናፍቃል። በሐይቁ ላይ የምንጓዝ በሰሜን ጎንደር ጸለምት ወረዳ ተነስተን ዋናው ግድብ እስክንደርስ የትግራይ ክልልን ነክተን አልፈን መዳረሻችን ወደ ሆነው ወደ ዋግምራ ዞን አበርገሌ ወረዳ ነው። ሐይቁ አላለቀም። ከሩቅ በበረሃ እንጨት ጭራሮና በኬንዳ የተሰሩ ለአቅመ ቤት ያልደረሱ ቤቶች ታዩን። እነኚህ ቤቶች ምንድናቸው? ጠየቅን። ከጀልባዋ ጋር የመጡ ጓዶች ካምፕ ነው፣ አይዟችሁ ደርሰናል አሉ። ቤቶቹን ካምፕ ብለው ነው የሚጠሯቸው። ደረስን ማለት ነው?
መኪና እናገኛለን ከዚህ በኋላ? ልናምን አልቻልንም። በጣም ደስ አለን። መንገዱ አስቸጋሪ ቢሆንም መኪና ይመጣል። ሺህ ጊዜ አስቸጋሪ ይሁን፣ በየትኛውም መንገድ ይሁን መኪና እንፈልጋለን። ጀልባዋ ወደ ዳር ተጠጋች። ከጀልባዋ ወርጄ መሬት የምነካ አልመሰለኝም። ህልም ህልም መሰለኝ። ዕቃችንን ይዘን ወረድን። እግራችን ስብርብር ወጥቷል። አድካሚ መንገድ ሰንብቶ ጀልባው ላይ ኩርምት ብለን ስለተቀመጥን እንራመድ ብንል እንዴት ሆኖ ሁሉም ያነክሳል። ከ7 ሰዓት በላይ ከፈጀ እጅግ አሰልችና አስጠሊታ የጀልባ ጉዞ በኋላ ህዳር 21 ዕለተ ሰኞ ከቀኑ 10 ሰዓት ተኩል ሲሆን የተስፋው ምድር አረፍን። ግማሹ ዳር ሆኖ በሐይቁ ውሃ ይታጠባል፣ ግማሹ እግሩን ጸጉሩንና ፊቱን ይታጠባል። እኛ ግን ስለደከመንና የሆነ ነገር ስለተሸከመን ዝም ብለን ወደ ካምፑ ገባን። ካምፏ አቧራማና የሚያስመስል ሽታ ያለበት ሸታታ መንደር ናት። የሽታው ነገር ግራ ገብቶን ምንድን ነው የሚሸተው ብለን ስንጠይቅ አሳ እንደሆነ ነገሩን። እዚያ ያሉ ሰዎች ዋነኛ መተዳደሪያቸው አሳና አሳ አጥማጆች ናቸው። እዚህ ቦታ ከሐይቁ የሚወጣው አሳ ወደ መሃል አገር የሚሄድበትና የአሳ ወጥ ቅቅል በብዛት የሚሸጥበት ነው። የአሳው ተረፈ ምርት ደግሞ እዚያው ሐይቁ አጠገብ ይጣላል። የተጠራቀመው የአሳ ክምር መንደሯን ሸታታ አድርጓታል። አሳ ያን ያህል መጥፎ ሽታ እንዳለው ያኔ ተረዳው። ቤቶቹ ከ10 አይበልጡም። ግድግዳቸው የበረሃ ዛፍ ቅርንጫፍ ነው። ጣራቸው ደግሞ ኬንዳ፣ ጥቁር ወፍራም ላስቲክና ሳር ነው። አብዛኛዎቹ ቤቶች የሳር ክዳን ያለው በረንዳ አላቸው። አንዲት ትንሽዬ ሱቅና ማን እንደሚጫወትበት ያልገባኝ ሁለት ፑል አለ። ሴቶቹ በስራ ተጠምደዋል። በየቤታቸው ደጃፍ ላይ ጢስ ያጤሳሉ። በአንድ ጊዜ እንጀራ ይጋግራሉ፣ ወጥ ይሰራሉ፣ ቡና ያፈላሉ። ለተስተናጋጆች እንጀራ ያቀርባሉ፣ ውሃ ይቀዳሉ፣ ቡና ይቀዳሉ። ከዚህ ቀደም እንደዚህ የበዛ እንግዳ መጥቶባቸው የሚያውቅ አይመስልም። ምግብ ከበላን ሶስተኛ ቀናችን ነው። እህል ናፍቆናል። ሆዳችን ዋሻ መስሏል። ጉሮሯችን ያንን ውሃ እየጠጣ እንኳ ደርቋል። ከኛ በፊት የደረሱ ጓዶች መንደሯን አጣበዋታል። በየበረንዳው ቁጭ ብለው እንጀራ ይበላሉ፣ ቡና ይጠጣሉ። እንጀራ ሳይ ቆርሼ በወጥ አጣብቄ የምውጥ አልመሰለኝም። እኔ ብዙአየውና መሐመድ ኑር አንድ ላይ ነን። እነ ቴዲ ሊታጠቡ ሐይቅ ዳር ቀርተዋል። ሰው ብዙም ከሌለበት ከአንደኛዋ ቤት በረንዳ ተቀመጥን። አንዲት ልጅ እግር ብር ብላ መጥታ ከቤት ወጣችና እንኳን እግዚአብሔር አተረፋችሁ አለችን። አከታትላ ምን ላምጣላችሁ ስትለን አስከፍላ የምታበላን አይመስልም። ከታች ካሉት ቤቶች ሰዎች ሽሮ ሲበሉ ስላየን ሽሮ ሶስት አልናት። ገባች። ምግቡን ይዛ ወጣች። ፍጥነቷ አዘጋጅታ የጠበቀችን ይመስላል። ጠየም ያለ ሶስት እንጀራ ተዘርግቶ ትሪውን እስከ ጫፍ ሸፍኖታል። መሃል ላይ ወፈር ያለ ሽሮ የእንጀራውን ግማሽ አልብሶታል። እንጀራውን ለመቁረስ ፈራ ነው። ከሰማይ የወረደ መና መሰለን። እንደዚህ በክብር ተቀምጠን በነፃነት እንጀራ በወጥ እንበላለን ብለን አስበን አናውቅም። መሐመድ ኑር አይኑን እንጀራው ላይ ተክሎ ቆየና ከደረት ኪሱ የዘወትር ጸሎት አወጣ። ከዘወትር መጽሐፏ ፊት ለፊት የድንግል ማርያም ምስል አለበት። መጽሐፏን ከፍ አድርጎ የድንግል ማርያምን ምስል እያሳየን የጭንቅ አማላጇ እናቴ ድንግል ከጭንቅ አወጣሽን አለ። በእርጅናው ላይ 25 ቀን ሙሉ ተሰቃይቶ በተጎሳቆለ ፊቱ በግድ ፈገግ ለማለት እየሞከረ መሐመድ ኑር የዘወትር ጸሎት ምን ሊያደርግለት ያዘ። መሐመድ ኑር ድንግል ማርያምን እንዴት እናቴ ሊላት ቻለ? ሁላችንም ተገረምን። ከመገረም ባለፈ ማንም ምንም ያለ የለም። እሱንም አልጠየቅነውም። ብቻ በሆዴ ኢትዮጵያ መልከ ብዙ ብዬ አወራው። እንጀራውን የምናውቀው ሁሉ አልመሰለኝም። እርስ በርሳችን እና ከእንጀራው ጋር ስንታይ ቆይተን ለመቁረስ እጄን ሰደድኩ። በቆረስኩበት እንጀራ ወጥ አጥቅሼ አጣበቅኩና ለመጉረስ አፌን ስከፍት ምግቡ አፌ ውስጥ ከመግባቱ በፊት ከየት መጣ ያላልኩት እምባ ከዓይኔ ገንፍሎ በተከፈተው አፌ ላይ ኮለል ብሎ ፈሰሰ። በእጄ የያዝኩትን ጉርሻ ወደ ትሪው መለስኩ። እምባዬን የማቆምበት አቅም አልነበረኝም። በዚያች ቅጽበት ጥቅምት 24 ጀምሮ አዲግራት፣ ዕዳጋ ሐሙስ፣ አብይ አዲ፣ ተከዜ፣ በረሃው፣ ሐይቁ በጭንቀት በረሃብና ውሃ ጥም ያሳለፍኳቸው ቀኖች ትዝ አሉኝ። እንዲህ ለሚያልፍ ቀን ዕድሜ ልካቸውን በበረሃ ሲሰቃዩ ኖረው በጥጋበኛው ጁንታ ጥይት በረሃ ውስጥ አፈር ትቢያ ሆነው የቀሩ ጓዶች ትዝ አሉኝ። ሰብአዊነት ባልፈጠረባቸው ሕሊና ቢሶች ብትር በገጀራ፣ በድንጋይ፣ በመጥረቢያ የተጨፈጨፉት ጓዶች አንጀቴን አላወሱ። በታንክ የብረት ሸንሸል ተደምጥጠው ከአዋራ ጋር የተለወሱ፣ በመኪና ጎማ ተጨፍልቀው በአስፋልት ላይ የተጠፈጠፉት ጓዶች ሆዴን አንቦጫቦጩት። በእነዚህ ከሃዲዎች የጣመ ሳይጠጣ የላመ ሳይበላ እንደ ሎሌ ሲጠብቃቸው የነበረውን ወታደርን ዓይን ላፈር ብለው ማንም ደራሽ ሳይኖራቸው በጥይት ደብድበው በድምፅ አልባ መሳሪያው ዱላ፣ ካራ፣ ገጀራ፣ መጥረቢያ፣ ድንጋይ ታርደው ተቀጥቅጠው ተፈልጠው ለጆሮ የሚቀፍ ለዓይን የሚያቅለሸልሽ ለማመን የሚቸግር ለሕሊና የሚከብድ አሟሟት ሞተው በበረሃው ድፍት ብለው የቀሩ፣ ሞተው እንኳ አስከሬናቸው በመኪና የተጎተተው፣ በመኪና የተጨፈለቀ፣ ቆሻሻ ማጠራቀሚያ የተከተተ፣ እጅና እግራቸው ታስሮ እርቃን ሬሳቸው አስፋልት ላይ የተጣለ፣ በእብሪተኞችና ፈጣሪያቸውን በማይፈሩ አውሬዎች ለወግ በሚቸግር ሁኔታ ከክብር ያነሱ ሴት ጓዶች ደመ ከልብ ሆነው የቀሩ የደሃ ልጅ ጓዶቼ ትዝ አሉኝ። እሪ ያልኩ። ጓዶቼ ኧረ ዝም በል ቢሉኝ እኔ ዝም ለማለት ብሞክር እምባዬ እንዴት ይቁም? ለምንድን ነው የምታለቅስ? ደስታውን የሚያስለቅስህ እንግዲህ አልፎ ማየት ነው ለካ። ምናልባት የሞቱ ጓደኞቻችን ይህን ቀን ለአንድ ደቂቃ ቀና ብለው ባዩት። እኔን ዝም በል ይሉኝ የነበሩት ራሳቸው ማልቀስ ጀመሩ። ሁላችንም እስኪወጣልን አለቀስን። ማንም ዝም በል ባይ አልነበረም። ማንም ብላ ባይም አልነበረም። ለቅሷችንን ስንጨርስ እንጀራውን ቆርሰን ስንጎርስ እንዴት አድርገን እንዋጠው? ጉሮሯችን ደርቋልና ተሰነጣጥቆ አመመን። በተለይ ብዙአየው ለመዋጥ ሲሞክር አመመውና ጮኸ። የጎረሰውን ብቻ በግድ ዋጠ። ሁለተኛ እጁን አልዘረጋም። እኔና መሐመድ ኑር ጉሮሯችንን እያባበልን እያዘገምን በላን። ነፃነት ጥጋብ ነው ልበል? ነፃነቱ ይሁን እንጀራው አላውቅም፣ ጠገብን። ሆዳችን ግን እንኳን እንጀራ በሽሮ በበሬ ታርዶለት ቢበላም የሚጠግብ አይመስልም ነበር። በልተን ጨረስንም፣ እምባ ከዓይናችን አልተለየም። ማልቀስ ፈልገን አይደለም። ውስጣችን ከዚህ በመድረሳችን ደስታ ያሳለፍነውን ሲያስብ ደግሞ ሐዘን ተቀላቅሎበታል። የደስታና ሐዘን ድብልቅ እምባ። እነ ቴዲም ታጥበው መጥተው በሉ። እዚያው ቡና ጠጣን። ሁላችንም እንቆዝማለን እንጂ አናወራም። ነፃ ለመውጣት ደስታችንን ያሳለፍነው መከራ አደብዝዞት ስቀን ማሳለፍ አልቻልንም። የነፃነት ፈንጠዝያ አልፈጠረብንም።
የደስታ ሳቅ አልሳቅንም። አካላችን እንጂ አእምሯችን ነፃ አልወጣም። ለሰራዊቱ ተብሎ የተመደበ መኪና ቀኑን ሙሉ አበርገሌ ከተማ እየመጣ ሰራዊቱን ሲያመላልስ እንደዋለ ነግረውናል። ይመጣል ጠብቁ ብለውን ከአንድ ሰዓት በላይ ብንጠብቅ መኪና ሊመጣ አልቻለም። እየመሸ ሲሄድ ጠዋት ካልሆነ በስተቀር ከዚህ በኋላ ሊመጣ እንደማይችል ነገሩን። መኪና ባለመምጣቱ ቅር ቢለንም ለመጀመሪያ ጊዜ የሚቀበለን ሰው እንዳለ ሲነገረን ድብልቅልቅ ያለ ስሜት ተሰማን። ከየጀልባው የወረደው ሰራዊት ስለ ሐይቁ ጉዞ ሲያወራ ሁሉም አንድ ተመሳሳይ ችግር ገጥሞታል። ሁሉም ጀልባዎቹ ነዳጅ ጨረስን ብለው ሐይቁ መሃል ቆመዋል። ሁሉም ተሳፋሪዎች ብር እንዲጨምሩ ተጠይቀዋል። ለካ የእውነት ነዳጅ ጨርሰው ሳይሆን ገንዘብ ማስጨመሪያ ስልታቸው ነው። ተዘርፎ ባዶ እጁን የመጣው ሰራዊት ድጋሜ ለመዝረፍ መሞከራቸው ቢያናድድም ከዚህ ተስፋ የለሽ ዓለም አውጥተው ሰው ጋር ስለቀላቀሉን ውንብድናቸው ያን ያህል አላስከፋንም። ምግብ ስላገኘን የተራበ ገላችን ጠንክሯል። አሁን የፈለግነው የማድረግ ነፃነት አለን። መኪና ብናገኝ ደስ ይለናል፣ ግን የግድ አይደለም። ብሽሽታችን ተላልጦ እግራችን ተለዋውሶ እያነከስን የምንራመድ ቢሆንም የትኛውም ተራራ የመውጣት የትኛውንም ቁልቁለት የመውረድ አቅም አለን። እግራችን ቢደክምም ስነ ልቦናችን ለጉዞ ጠንካራ ነው። ለካ እግር አይጓዝም። ከዚህ አበርገሌ ስንት ሰዓት ይፈጃል ጠየቅን። ቅርብ ነው፣ 2-3 ሰዓት ገበያ ውለን በጊዜ ነው የምንመለሰው። ምግብ የሚሸጡ ሴቶች ነገሩን። የነበረን ሞራል አይደለም፣ 2 ሰዓት 2 ቀን መንገድ ያስጉዛል። ፀሐይዋ ስትበርድ ጓዛችንን ይዘን ወደ አበርገሌ ጉዞ ጀመርን። ምሽት 12 ሰዓት ሲሆን እዚያ አካባቢ ጉዞ ስንጀምር ሻንጣውን በጀርባ ያዝዬ ማዳበሪያውን ትከሻዬ ላይ ሳደርግ አንቺ ሰውዬ ምን ነው ጠነከርኩ አልሽሳ አለኝ ቴዲ እየሳቀ። በላው እኮ ምን ለማለት ፈልገ ነው ግን? እኔ ባዶ እጄን ሆኜ ሻንጣና ማዳበሪያ ተሸከምኩ እኮ። ማዳበሪያውን ከትከሻዬ ለማውረድ እየሞከረ እረፍ፣ ራሴ ነው የምሸከመው። ትናንት ምን ነበር ያልከኝ? በረሃ ውስጥ ጣለው ስትለኝ አልነበር? ኧረ እንኳን አልጣልከው እንዲህ ለሚያልፍ ቀን መጽሐፌን አስጥለህ እያልክ አታስቀምጠኝም ነበር። በልቀቀው አሁን አሁን ጠንክሬ ያለው እሸከመዋለሁ። ያን ያህል በረሃ ተሸክሜ እንዳላመጣው አሁን ምቹ መንገድ ስታገኝ ተሸክመህ እኔ ነኝ ያመጣሁት እያልክ ስትጎርርብኝ ልትኖር ነው እንዴ? ማዳበሪያውን መንጥቆ ወሰደብኝ። በጀርባ የያዝነው ሻንጣዬ የያዘውን document ብቻ ነው። እኔ የጀርባ ሻንጣዬን አዝዬ መሐመድ ኑሩን ለማገዝ ፌስታሉን በእጅ ያንጠለጠልኩ። ፀሐይ አዘቅዝቃ ወደ ማደሪያዋ ስትገባ ጨረቃ ለሰስተኛ ብርሃኗን ፈንጥቃ ምሽቱን ተረከበች። አሁን የፀሐይና ጨረቃ አቅጣጫ ሳይዛነቅ ድሮ በምናውቀው ነው። ጨረቃ ባለውለታችን ናት። ከዚያ መውጫ መግቢያ በማይታወቅ በረሃ የወጣነው በጨረቃ ኃይል ነው። ዛሬም ፀሐይ ውሏን ጨርሳ ስትሰናበት ፈጥና ወጥታ እየሸኘችን ነው። በዚህ መንገድ አስቸጋሪነት አዋራ ነው። ደምቦክ ደምቦክ የሚለው የላማ አዋራ ጫማችንን ይውጣል። መንገዱ አቀበታማ ስለሆነ አዋራ ወደ ላይ እየጎነነ ይነሳል። አካባቢው በረሃማ ቢሆንም ምሽቱ የማይሞቅ የማይበርድ ስለሆነ አየሩ ያን ያህል አይከብድም። ሆኖም ላባችን መውረድ የጀመረው ገና ግማሽ ሰዓት ሳንጓዝ ነው። ስንበላ እንጠነክራለን ብለን ብናስብም ይበስ ጉልበታችን በረከ፣ እግራችን ተልፈሰፈሰ፣ ሰውነታችን ዛለ። 100 ሜትር ሳንጓዝ እረ እባካችሁ እንረፍ የሚለው በዛ። አብዛኛው ሰው ከኛ በፊት ስለተጓዘ መንገድ ላይ ብዙም ሰው አናገኝም። ሰው ስለሌለና ጨረቃ ስለሆነ የምንጓዘው እየተጠባበቅን ነው። ብቻውን የሚያርፍ የለም። አንድ ላይ እናርፍና አንድ ላይ ጉዞ እንጀምራለን።
በፊት አብረውን እንጓዝ ከነበርነው 6 ሰዎች በተጨማሪ 2 ጓዶች አብረውን አሉ። አልፎ አልፎ የገጠር ቤቶች እናገኛለን። አንድ መንደር ዳር ያገኘነው ቤት ሰዎች ዳቦና ውሃ ሰጡን። የ2 ሰዓት መንገድ ተጉዘን አበርገሌ ልንገባ ብንነሳም እስከ ምሽት 4 ሰዓት ተጉዘን አልደረስንም። አበርገሌ የወረዳ ከተማ ናት ስለተባልን በጨለማ የምንፈልገው መብራት ነው። ከሩቅ ባትሪ ብልጭ ብሎ ስናይ ደርሰናል እያልን ስንጓዝ ባትሪ ይሆንና ወዲያው ድርግም ይላል። ከመንገዱ ራስጌ የማያልቅ የተራራ ቅጥልጥል አለ። በታች በኩል ደግሞ የተከዜ ሐይቅ ራቅ ብሎ በጨረቃዋ ብርሃን የተዘረጋ ሻሽ መስሎ ይታየናል። ከሐይቁ ባሻገር አልፎ አልፎ የተከመረ ተራራ ተደርድሯል። ግራርና ሌሎች የበረሃ ዛፎች ፈንጠር ፈንጠር ብለው ከሩቅ ሆነው ሲታዩ ጫካ ይመስላሉ። ይሄ መልክዓ ምድር በጨረቃዋ ሲታይ ተስፋ አስቆራጭ ነው። እኛ ግን በቅርብ ከተማ እንደምናገኝ ተስፋ ስላለን በጣም ብንደክምም እንጓዛለን። ለ4 ሰዓት ያህል ተጉዘን ከተማ የሚባል ስናጣ ብዙዎቹ ሜዳ ላይ እንደር የሚል ሐሳብ ቢያቀርቡም ሁላችንም ስላልተስማማን መጓዝን መረጥን። የዚህ አገር ሰው ቅርብ ነው የሚል አንድ ቀን መንገድ ነው እንዴ እያልን እንናደዳለን። በእውነቱ ከዚህ ቦታ የታዘብነው አንድ ነገር መንገድ ላይም ሰው አግኝተን ስንጠይቅ ቅርብ ነው ደርሳችኋል፣ ይችን ተራራ ከወጣችሁ ከተማ ነው የሚለው መንገዱን ቀለል አድርጎ የማየት ባህላቸው ነው። የምጓዝ ፊት ለፊት ነው። ከሌሎች ጠንካራ ሆኜ ወይም አይደክመኝም ብዬ አይደለም። ማረፊያችን ቦታ የመድረስ የጁንታውን ተንኮልና ፈተና የማለፍ ወደ አዲስ ዓለም ወደ አዲስ ሕይወት የመሸጋገር ህልም ስላለኝ እንጂ። እርምጃዬ ሁሉ የልህ ስለሆነ አንድ እርምጃ በተራመድኩ ቁጥር እጅግ ረጅም ርቀት የተጓዝኩ ያህል ይሰማኛል። ከነበርንበት ዓለም እጅግ የራቀ አዲስ ዓለም ውስጥ የገባሁ ያህል ይሰማኛል። አንዱን ተራራ ጨርሼ ሌላ ስጀምርና ስጨርስ ሁለት ሶስት የህይወት መሰናክሎች ያለፍኩ ይመስለኛል። አንዱን ሸጥ ተሻግሬ ሁለተኛውን ስደግም ሁለት የህይወት ፈተናዎች የተሻገርኩ ይመስለኛል። በተመሳሳይ መሬት ላይ የምራመደው እያንዳንዱ እርምጃዬ ለእኔ አዲሴ ነው። ይህን ያህል ይሰማኝ እንጂ አካላዊ ጥንካሬ እየደከመ ነበር። ላቤ በረከተ፣ ልብሴን ሁሉ አጥቦት ሻንጣዬን አርሶታል። ጉልበቴ ስለበረከ ስራመድ እግሬን እየጎተትኩ ነው። ሌሊት 5 ሰዓት ሆነ። 2 ሰዓት ይወስዳል የተባለው መንገድ 5 ሰዓት ተኩል ተጉዘን አልጨረስነውም። ሁሉም ከኋላ የሆነው አንተ ልጅ ኧረ እባክህ ቁም፣ እዚህ እንደር እያሉ እየጨቀጨቁኝ ነው። የሆነች ኮረብታ ነገር ሳይ ደርሻለሁ። የጓዶቹን ተደጋጋሚ ጭቅጨቃ ጉዳይ አልለውም። ልቤ የሚያርፈው አበርገሌ ሲደርስ ስለሆነ እጓዛለሁ። ከኮረብታዋ ግርጌ አንዲት መብራት አየው። በጣም ደስ አለኝ። እርምጃዬን አፍጥኜ የሩጫ ኃይል ተራመድኩ። ተጠጋው፣ ቀረብኩ። ሁለት ሶስት፣ ከዚያም እዛም የተንጠባጠቡ መብራቶች። አይዟችሁ ደርሰናል። ወደ ኋላ ዞሬ ጮኩ። ትንሽ ወደፊት ተራመድኩ። ቆርቆሮ ቤቶች በጨረቃዋ ብርሃን አልፎ አልፎ ይፈልቃሉ። እርምጃዬ ገታሁና ጓዶቼን ጠበቅኳቸው። ያየሁትን ሲያዩ ደስ አላቸው። ወደ ከተማዋ ተጠጋን። መብራቶቹ ብልጭ ድርግም የሚሉ ባትሪ ናቸው። ከተማዋ ደግሞ የወረዳዋ ከተማ አበርገሌ ሳትሆን መንደር ቀመስ የሆነች የገጠር ከተማ ሲቃላ ናት። መንደሯ መግቢያ ላይ ከመንገዱ ወጣ ብሎ 3 ወጣቶች አገኘን። እንኳን እግዚአብሔር አተረፋችሁ፣ እንኳን ደህና መጣችሁ፣ አምጡትና አግዛችሁ፣ ጓደኞቻችሁም እዚህ ናቸው አሉና ሻንጣችንን ተቀበሉን። መንደሯ መሃል ላይ ትንሽ ሜዳ አለች። ሜዳዋ በሰው ተሞልታለች። ሕፃናትና ትልልቆች ሁሉ አሉ። በዚህ ሌሊት ይህን ያህል ሰው እንዴት እንደተገኘ ገረመን። ይቺ ቅማላም ትግሬ ተጫወተባችሁ፣ እመቤቴ በዕለተ ቀኗ እንኳን አተረፈቻችሁ እያሉ ሴቶች፣ ወንዶች፣ ሕፃናት ከበቡን። ኑ ወደዚህ ጋ ኑ ተባልንና አንድ ዛፍ ስር አመቻችተው ካስቀመጧቸው ድንጋዮች ላይ አስቀመጡን። ተነሱ ተነሱ፣ ይህን ላርግላችሁ፣ ድንጋይ ይቆረቁራል እያሉ ተነሳንና ድንጋዩ ላይ ማዳበሪያ አድርገው ተቀመጥን። እንጀራ የተቆለለበት 3 ትሪ አመጡ። አንዱን ትሪ እኔና ቴዲ መሃል አደረጉት። አንዱ ወጥ በሳህን፣ አንዱ ጠላ በማንቆርቆሪያ፣ ሌላኛው መጠጫ ኒኬል፣ ሌላው እንጀራ ይዘው ክቡር እንግዳ እንደመጣባቸው ሽር ጉዳሉ። በትልቅ ሳህን ወጥ አመጡና እየጨለፉ ጨመሩ። እንጀራውና ወጡ ለሁለት ሰው ሳይሆን ለሰባት ስምንት ሰው የሚቀርብ ድግስ ይመስላል። በጣም ብዙ ሰው ከቦናል። በጨረቃዋ ላይ ባትሪ እያበሩ ያዩናል። አዋራ ውጧቸው የለ ከስተው የለ እያሉ ይህም በደል ያደረሱብንን 10 አይነት ስድብ እየሰደቡ ይራገማሉ። በዕለቱ የመንደሯ የዓመቱ የማርያም በዓል ስለሆነ ድግስ ነው። እጄን ሰድጄ ከላይ ካለው እንጀራ ቆርሼ ወጥ አጠቀስኩና ልጎርስ ስል ከየት መጣ ያላልኩት እምባዬ አሁንም በጉንጬ ላይ ተዘረገፈ። ምግቡን እንዴት አድርጌ ልጉረሰው? እሪ ብለህ ሙት አለኝ። ብዙ አለቀስኩኝ። 50 አለቃ ደረጀ የተባለ ጓድ ለቀናት ምግብ ሳንበላ ርቦን ትግራይ ውስጥ ወደ ተከዜ እየተጓዝን እያለ ያገኘናት አንድ ሕፃን ካንገትህ አብልህን ስጠኝና እንጀራ ከቤት ላምጣልህ አለችኝ። ተናድጄ ትቻት ሄድኩ። ተከዜን ተሻግረን ጎንደር ስንገባ ምንም የማያውቁት ሕፃናት መንገድ ላይ ቆሎ ይዘው በኪስኪሳችን ከተቱልን በማለት ነበር በሁለቱ ቦታዎች የገጠመውን የነገረኝ። እንዲህ ነው የኛ ዓለም። አንዱ እያስለቀሰ አውጥቶ ይጥልሃል። አንዱ እያለቀሰ እጁን ዘርግቶ ይቀበልሃል። አንዱ የለበስከውን አስወልቆ እርቃንን ያደርግሃል። አንዱ የለበሰውን አውልቆ እርቃንህን ይሸፍንልሃል። አንዱ የጠቀለልከውን ከእጅ ቀምቶ ይበላብሃል። ሌላው ከአፉ ነጥቆ ያጎርስሃል። አንዱ ያንተን ይዘርፍሃል፣ አንዱ የራሱን ይሰጥሃል። አንዱ አዋርዶ ያባርርሃል፣ አንዱ አክብሮ ይቀበልሃል። አንዱ ዘር አይደለህም ብሎ ይገፋሃል። አንዱ ሰው ስለሆንክ ብቻ ያቅፍሃል። ይህን ሁሉ የሚያደርገው ፖለቲካ ነው። ፖለቲካውን ማን ፈጠረው? የፖለቲካ ፈጣሪ የዓለም ርካሽና ወራዳ ነገር ፈጣሪ እንደሆነ ይወቀው።